ዛሬ ለክለባችን በጣም ወሳኝ ቀን ነው። የሚኬል ሜሪኖን ዝውውር ይፋ እናደርጋለን። ይህን የተመለከቱ መረጃዎች፣ የቪክቶር ኦሲሚሄንን ዝውውር በተመለከቱ አዳዲስ የወጡ መረጃዎችን፣ የፔዤ ከሉክማን ዝውውር መውጣት፣ የነ ኤዲ ንኬቲያ፣ ሬስ ኔልሰን፣ ፋቢዮ ቪዬራ፣ አሮን ራምስዴል እና ሌሎች አሪፍ መረጃዎችን እና ዜናዎችን እያጋራኋችሁ ለተወሰኑ ደቂቃዎች አብረን ቆይታ እናደርጋለን። ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ አድማጭ ተመልካች የቻናላችን ቤተሰቦች፣ መረጃዎቹን የማጋራችሁ ፀሐዬ ነኝ። ወደ መረጃ ልለፍ። ፖርቹጋላዊው ፋቢዮ ቪዬራ በውሰት ወደ ፖርቶ አምርቷል። ፍራንቺስኮ ኮንሴሳውን ለጁቬንቱስ በውሰት የሰጡት ፖርቶዎች ቪዬራን ቢሸጡልንም መልሰው ወስደውታል። የፖርቶ ግዴታ ደሞዙን ብቻ መሸፈን በቂ ነው ተብሏል። ያው አርሰናል ከውሰት ዝውውሩ ምንም የሚያገኘው ጥቅም የለም፣ ደሞዙን ብቻ ነው የሚሸፍኑት። ከዚህ አንጻር ፋቢዮ ቪዬራ medical ኡን ጨርሶ ዛሬ የፖርቶ ተጫዋች ሆኗል ማለት ነው። ሌላኛው አሮን ራምስዴልን ይመለከታል። አሮን ራምስዴልን ለመውሰድ ወልቭሶች የተሻለ ቦታ ላይ እንደሚገኙና በአመት የውሰት ውልና በቀጣይ ክረምት በ20 ሚሊዮን ፓውንድ የግዴታ ግዢ ለመውሰድ ተስማምተዋል እየተባሉ ነው። ሌላኛው ሬስ ኔልሰንን የተመለከተ ሲሆን አሁንም አርሰናሎች የመጨረሻ ቀናቶችን እያዩ እንደሆነና ፈላጊ ክለቦች ከመጡ ሊወስዱት ወይም ደግሞ ያው አርሰናል ለመሸጥ ዝግጁ እንደሆነ ነው እየተነገረ ያለው። አንዳንድ መረጃዎች እንደምናየው ከሆነ ፉልሃምም ዌስትሃሞችም ሬስ ኔልሰንን ለመውሰድ ፍላጎት አላቸው የሚሉ መረጃዎች ወጥተዋል። ከዚህ በፊት ያው አርቴታ ሬስ ኔልሰንን ሊሸጠው ፍላጎት የለውም የሚል ነገር ሰምቼ ነበር ነው የራሱ ይህንንም አጋርቼ ነበረ። ግን ያው ክለቡ የሚከተለው የዝውውር ስትራቴጂም ሊሆን ይችላል። አሁን ያው ፍላጎቶች ካሉ ለማድመጥ ዝግጁ እንደሆኑ ነው እየተነገረ ያለው። በተጨማሪም ኤዲ ኒኪታ በ25 ሚሊዮን ፓውንድ እና በ5 ሚሊዮን ፓውንድ add-ons ወደ ክሪስታል ፓላስ ለመዘዋወር በጣም እንደተቃረበ እየተነገረ ነው። ያው በዚህ ክረምት በአጠቃላይ ክለባችን ትክክለኛ የሆነ የዝውውር ስትራቴጂ ተከትሏል ብዬ አስባለሁ። ጥቅም የሌላቸውና ማደግ የማይችሉ ተጫዋቾችን የማሰናበት የሄዱበት መንገድ እና የ squad ኡ level ከፍ የሚያደርጉና የ squad ን ጥልቀት የሚጨምሩ ተጫዋቾችን ለማምጣት በተጨማሪም ይሄ one in and one out ን በተገቢ መንገድ ተፈጽሟል ብዬ አምናለሁ። እርግጠኛ ነኝ የነ ሬስ ኔልሰን፣ የነ ኤዲ ኒኪታ፣ የነ አሮን ራምስዴልን መውጣት ተከትሎ ሌሎች ተጫዋቾች እንደሚመጡ በእርግጠኝነት መናገር ይቻላል። እነሱን መረጃዎች ቆየት ብዬ አጋራችኋለሁ። አድማጭ ተመልካች ቤተሰቦቻችን፣ ከእናንተ ወደ ደረሱን አስተያየት እንለፍ። ሎምቤቤ፣ ይቅርታ፣ ሎምቤቦ ሰለሞን ይመስለኛል፣ አዲግራን የምናስፈርም ከሆነ ተጨማሪ 9 ቁጥር ማስፈረም አለብን ብሎናል። ጸደቀ ማንደፍሮ ጎይኮሪሽ እንዴት ሆነ ብሎኛል። ደመረ መኮንን ኦሲሚሄን በምንም መንገድ ወደ ቼልሲ አይመጣም። ቼልሲ በውሰት ብቻ ነው የሚፈልገው። ይህ ደግሞ ተጫዋቹን አያስደስተውም። በሌላ በኩል ያው የእኛን ዝውውር ያቃኑት ይመስለኛል አባባሉ። የዝውውሩ በጣም እየተቃረበ መሄድ ናፖሊም ሆነ ተጫዋቹ ጥድፊያ ውስጥ ይገባሉ። የዚያን ጊዜ የደሞዝና የተጫዋቹ ዋጋ መቀነስ ስለሚመጣ የተሻለ እድል ይኖረናል አይነት አስተያየት ልኮልኛል። ታደሰ ማሞ ደግሞ በሁለቱ ጨዋታ እንዳየነው አጥቂ ያስፈልገናል ብሎናል። ግዛው ተበቃ ቶሎ ቶሎ መረጃ አድርሱን ብሎናል። እንሞክራለን። መዝገቡ ኦሲሚሄን፣ ዊሊያም ወይም ጎይኮሬሽ መፈረም አለባቸው ብሎናል። ተረፈ ጎይኮሬሽን ብናስፈርም ቢኒያም ዘውዴ እና ቢኒያም ዘውዴ ላደረሳችሁን ሀሳብ አስተያየት በጣም እናመሰግናለን። ያው ቤተሰቦቻችን ለምታደርሱን አስተያየት ሀሳብ፣ ለምታደርጉልን ድጋፍ በጣም እናመሰግናለን። አሁንም የፕሮግራማችን ከተመቻችሁ like አድርጉት፣ ቻናላችንም subscribe እንድታደርጉና የ notification የደወል ምልክቷን ብትጫኑ መረጃ በምንለቅበት ሰዓት ላይ ቶሎ ቶሎ ይደርሳችኋል። እንግዲህ እነዚህን ነገሮች እንድታደርጉ በአክብሮት እየጠየቅኩኝ ወደ ቀጣዩ መረጃ ልለፍ። የቪክቶር ኦሲምሄን ዝውውር አሁንም አወዛጋቢነቱ ቀጥሏል። በትናንትናው ዕለት agent ኡ ሮቤርቶ ካሌንዳ ኤክስ ገጻቸው ላይ ያጋሩት አንድ ነገር ነበር። በጣም በብስጭት ነው የሚመስለው። ኦሲሚሄን የናፖሊ ተጫዋች ነው። በሁለታችንም ስምምነት ነው በቅርቡ ኮንትራቱን ያደሰው። እርሱም በተመለከተ የሚቀርቡ ከናፖሊ የሚመጡ አማራጮችን እናከብራለን። ነገር ግን ለአዲስ ነቢይ ቦታ ለመስጠት ሲባል እርሱን ለማራቅ የሚደረገውን ውሳኔ አንቀበልም ብለዋል። ያው ይመስለኛል ለሉካኮ ይመስለኛል፣ ለሮሜሉ ሉካኮ ያው ወደ ናፖሊ ሊመጣ ያው ከጫፍ ደርሷል። ግዴታ ኦሲምሄን መውጣት አለበት። ስለዚህ ጫና የሚደረገውን ነገር አንቀበልም ብለዋል።
አሁንም የአፍሪካ ኮከብ የተባለና በባላንዶር ሽልማት ላይ ስምንተኛ የወጣውን ኦሲሜን ማክበር አለብን። በአውሮፓ እግር ኳስ ብዙ መስራት ይችላል፣ ፍላጎትም አለው። ይህ ሀሳቡ ሊከበር ይገባል በማለት ከክለቡ ናፖሊ ያለሱ ፍቃድ ወደ ሳውዲ ፕሮሊግ ለመላክ የሚያደርገውን ጥረት ተቃውመዋል። ያው የኦሲሜን ጉዳይ በጣም ለናፖሊም ራስ ምታት የሆነባቸው ይመስለኛል። 210 ሺህ ፓውንድ አካባቢ ነው ሳምንታዊ ደሞዙ። ይሄ ለነሱ በጣም ከባድ ነው። ልጁ ማራቅ ይፈልጋሉ። ግን ያለ ልጁ ፍቃድ እያደረጉት ያለው መንገድ ትክክል አይደለም ነው እያሉ ያሉት። ባለፈውም በውሰት በተጫዋች ቅያሪ ከሮሜሎ ሉካኩ ጋር አያይዘው ወደ ቼልሲ ሊልኩት ሲሉ እኚሁ ኤጀንቱ ወጥተው ተቃውመው ነበረ። በግሉ ከፔዤ ጋር ተስማምቶ ነበረ ቪክቶር ኦሲሜን። ነገር ግን ፔዦች ኮሎሙዋኒን መሸጥ አለመቻላቸውና የራሞስ መጎዳት በኦሲሜን ዝውውር ላይ ሀሳባቸውን እንደቀየሩ የሚያሳዩ መረጃዎችም እየወጡ ነው። ያው ፔዤ የናፖሊ የዝውውር አካሄድ አልተመቻቸውም ነበረ። ግን ደግሞ ቪክቶር ኦሲሜን የሚመጣ ከሆነ ወይ ኮሎሙዋኒን ወይም ደግሞ ራሞስን ከሁለት አንዱን መሸጥ አለባቸው። ይሄን ነገር ለማድረግ በጣም አጭር ጊዜ ነው ያላቸው። ከዛ አንጻር ያው እንደኔ ሀሳብና ግምት ፔዤ ከዝውውሩ ራሱን ያወጣ ይመስላል። ሌላኛው ያው ቼልሲም ቢሆን አሁን ኦሲሜንን በውሰት ነው መውሰድ የሚፈልጉት። የተጫዋቹንም ደሞዝ መክፈል አይችሉም። ልጁም ወደዛ መሄድ የሚፈልግ አይመስለኝም። እነሱም ወደ ኤቨርተኑ ዶሚኒክ ካልቨርት ሉዊን በአማራጭነት እያዩ ነው የሚል መረጃዎችም እየወጡ ነው። ከዛ አንጻር በእኔ እምነት አርሰናል ገፍቶ መሄድ ከቻለና ኦሲሜንን በየትኛውም መንገድ ማምጣት ከቻለ አርሰናል በጣም የተሻለና የቀረበ እድል ያለው ይመስለኛል። አሁንም የተለያዩ የጣሊያናውያን የዝውውር ጋዜጠኞች ይህንን ነገር ነው እየዘገቡ ያሉትና ከዛ አንጻር ያው እንጠብቃለን የቪክቶር ኦሲሜን ዝውውር። የአርሰናል ደጋፊዎች እስከ መጨረሻው ሰዓት፣ እስከ አርብ ከሌሊቱ 6 ሰዓት እስኪዘጋ ድረስ አሁንም አርሰናል ከኦሲሜን ጋር ስሙ መነሳቱ የማይቀር ጉዳይ ነው፣ ወደ ሆነ ክለብ ካልሄደ በስተቀር ማለት ነው። በተለይ እነ ኤዱና አርቴታ በዚህ ጉዳይ ላይ በጣም ውሳኔ መወሰን አለባቸው። በተለይ one in and one out የሚለው ነገር የሚተገበር ከሆነ ያው ኤዲ ንኬቲያ pure 9 ቁጥር አጥቂ ነው፣ እየሸጥን ያለ ነው። ስለዚህ እሱን የሚተካ ተጫዋች ያስፈልጋል ተብሎ ይታሰባል። ሌሎች መረጃዎችም ከአርሰናል ጋር ተያይዞ እየወጡ ያሉ የአጥቂዎች ስም አሉ። እሱን ቀጥዬ ላጋራችሁ። የኦሲሜን ጉዳይ ግን በጣም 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 ለአርሰናል ደጋፊዎች በጣም አሳሳቢ ነው፣ ለሁላችንም ማለት ነው። የሌላኛው መረጃዬ አጥቂን በተመለከተ ማለት ነው የኮት ኦፍሳይዱ አሃድ ሻውካት ያጋራው ነው። ሻውካት ፉትቦል ትራንስፈርን ጠቅሶ መድፈኞቹ የብራይተኑን አጥቂ አየርላንዳዊውን ኢቫን ፈርጉሰንን ሊያስፈርሙ ይችላሉ እያለን ነው። ያው ኢቫን ፈርጉሰን 19 ዓመቱ ነው። የሚገርም ብቃት ያለው አጥቂ ነው። ነገር ግን በጣም በጉዳት የሚሰቃይ ተጫዋች ነው። በፈርጉሰን ዝውውር ሲቲም ፈላጊ ነው እየተባለ ሲሆን ብራይተኖች ከፈርጉሰን ዝውውር እስከ 70 ሚሊዮን ፓውንድ ይፈልጋሉም የሚል መረጃ አብሮ ወጥቷል። ነገር ግን ማንቸስተር ሲቲም ሆነ አርሰናል ተጫዋቹን በውሰት ለመውሰድ እንደሚፈልጉና የልጁ ብቃትና ከጉዳት ነፃ መሆን ታይቶ በቀጣይ season ዝውውሩን ቋሚ ለማድረግ ይፈልጋሉም ሲል ገልጿል። ያው የጃኦ ፔድሮ ይሄ ብራዚላዊ የብራይተን አጥቂ top መሆን ኢቫን ፈርጉሰንን ያው ተመራጭ አላደረገውም። በተለይ ኢቫን ፈርጉሰንን በተሻለ መልኩ ለመጠቀም ጥረት ሲያደርግ የነበረው አሰልጣኝ ሮቤርቶ ዲዘርቢ ወደ ኦሎምፒክ ማርሴ መሄድ ፈርጉሰን ራሱ ጥያቄ ምልክት ውስጥ እንደከተተውና አዲሱ የብራይተን አሰልጣኝ ሃልዘርም በልጁ ብዙም ደስተኛ እንዳልሆነ ግን በ squad ውስጥ ቢኖር ፍላጎት እንዳለው ነው የገለጸውና ልጁ ደግሞ ያው 19 ዓመቱ ነው፣ መጫወት ይፈልጋል፣ ብቃቱን ማሻሻል ይፈልጋል። ስለዚህ ወደ ሌሎች ክለቦች ይሄዳል እየተባለ ነው። ይህን አማራጮች አርሰናልና ሲቲ እያዩ ነው የሚል መረጃ ነው እየወጣ ያለው። ያው አድማጭ ተመልካች ቤተሰቦቼ፣ የዝውውር መረጃዎች ከመሆናቸው አንጻር ተለዋዋጭም ናቸው። አንዳንዶቹ በ rumors ደረጃ ያሉ ናቸው፣ የተረጋገጡ አይደሉም። ግን እናንተ እንድትሰሟቸው ሲባል ነው እነዚህን መረጃዎች እያጋራናቸው ያለ ነው ማለት ነው። ሌላኛው መረጃዬ ዛሬም የስካይ ስፖርቱ ጀርመናዊው ጋዜጠኛ ፍሎሪያን ፕሌንበርግ አዴሞላ ሉክማንን የተመለከቱ መረጃዎችን አጋርቷል። ሉክማን ወደ ፔዤ መሄድ ቢፈልግም የቤርጋሞ ክለብ የጠየቀው ዋጋ የተጋነነ መሆን ከዝውውር ውጭ አድርጓቸዋል። ይህንን መልካም ዜና በተለያየ ቦታ መጫወት የሚችለው versatile ኡን ሉክማንን ለመጠቀም ክለባችን እያጤነና እያሰበ እንደሆነ ዘግቧል። ጃኮብ ኪዮርን አርሰናል መሸጥ ፍላጎት የለውም የሚል መረጃ ትናንትና አይቼ ነበረ። ከዚህ በፊት ደግሞ እንዳጋሯችሁ ከሆነ አርሰናል ጃኮብ ኪዮርን እና ተጨማሪ ገንዘቦችን በመጨመር ያው ለአትላንታ ሉክማንን ለማምጣት እቅድ አለው እየተባለ ነው። እስከ 60 ሚሊዮን ዩሮ አካባቢ ነው ዋጋው የተገመተው። ከዛ አንጻር ጃኮብ ኪዮርንና ገንዘብን በመጨመር ሉክማንን ለማምጣት አርሰናል ፍላጎት አላቸው እየተባለ ነው። እውነት ለመናገር አርሰናል ጃኮብ ኪዮርን የመሸጥ ፍላጎት የለውም የሚለው ዜና ለእኔ ትንሽ ያው ከበድ የሚል ዜና ነው፣ ያስቃል ትንሽ። ለምን አርሰናል አሁን በተከላካይ ቦታ ጃኮብ ኪዮር ትርፍ ተጫዋች ነው፣ በጣም ከትርፍም ትርፍ ማለት ነው እና የዝውውር ስትራቴጂ ሊሆን ይችላል ብለን እንመነው። እኔ ማስበው እንደዛ ነው። ምክንያቱም ቦሎኛዎች ጥያቄ አቅርበው ነበር በውሰት ለመውሰድ፣ ከመከልከል ይልቅ የመሸጥ ፍላጎት የለንም የሚለውን ነገር እንደ አማራጭ የተጠቀሙ ይመስለኛል አርሰናሎች። ግን አሁንም አዴሞላ ሉክማንን ለማዘዋወር አርሰናሎች ፍላጎት እንዳላቸውና የጃኮብ ኪዮርና የገንዘብ ሀሳብ እቅዳቸው እንደሆነ የተነገረ ያለው። ያው ሉክማን ዘመናዊ በጣም የዘመኑ እግር ኳስ ተጫዋች ነው። 26 ዓመቱ ነው። በተለያዩ ክለቦች ተጫውቷል። እኔ እንኳን እንዳየሁት ከሆነ በኤቨርተን፣ በሌስተር፣ በኤቨርተን፣ በፉልሃም እና በአትላንታ ተጫውቷል። ሌሎች ክለቦችም ተጫውቶ ሊሆን ይችላል። በእግር ኳስ ዘመኑ በግራ ክንፍ በኩል 62 ጊዜ ተሰልፏል። በቀኝ ክንፍ በኩል 54 ጊዜ ተሰልፏል። ሁለተኛ አጥቂ ሆኖ ወይም ደግሞ በ4-4-2 አሰላለፍ ወይም በ3-5-2 አሰላለፍ 32 ጊዜ ተሰልፏል። የፊት አጥቂና ሆኖ 14 ጊዜ፣ እንደገና ደግሞ ይቅርታ፣ 32 ጊዜ የፊት አጥቂ lone striker ሆኖ ማለት ነው። 14 ጊዜ ደግሞ ከአጥቂ ጀርባ ተሰልፎ የተጫወተ ሲሆን በጣም የሚገርም stat ነው ለእኔ ያየሁት ያለሁት እና ልጁ አርቴታ የሚፈልገውን አይነት profile ያለውና የሳካ backup ብቻ ሳይሆን በግራም ሆነ ከአጥቂ ጀርባ በተለይ ማለት በግራም ሆነ፣ ይቅርታ፣ በግራም ሆነ ከአጥቂ ጀርባ በተለየ setup መጫወት የሚችል እንደሆነ እየተዘገበ ነው። ለኔ አዴሞላ ሉክማንን በዚህ ክረምት ማምጣት ማለት የተለየ X factor ያለው ተጫዋች ነው ለኔ አዴሞላ ሉክማን። በተለይ ደግሞ ቪክቶር ኦሲሚሄን የሚመጣ ከሆነ አዴሞላ ሉክማን እና ቪክቶር ኦሲሚሄን የሚፈጥሩትን setup ማየት በጣም የሚገርም ነው። በናይጄሪያ ብሔራዊ ቡድን አይተናል በአፍሪካ ዋንጫ ላይና ለእኔ አዴሞላ ሉክማን በጣም ለአርሰናል የሚመጥን profile ያለው ተጫዋች ነው ብዬ አስባለሁ። እርግጠኛ ሆኜ መናገር እንደ 100% መናገር ባይቻልም ልጁ ለገበያ ከመቅረቡ አንጻርና የእግር ኳስ ሕይወቱ ወሳኝ እድሜ ላይ እንደመገኘቱ በአትላንታ ጊዜውን ይጨርሳል የሚል እምነት የለኝም። አትላንታዎችም ያው የተሻለ ገንዘብ ካገኙ ልጁን ከመሸጥ ወደኋላ አይሉም። ስሙን የማላስታውሰው አንድ ተጫዋች ተከላካያቸው በ ACL ጉዳት አመቱን አይጫወትም እና ከዛ አንጻር ጃኮብ ኪዮር ምርጥ አማራጭ ይሆናል ብዬ አስባለሁ ለእነሱ። ገንዘብ ከጨመረን በደንብ እናገኝበታለን። ጃኮብ ኪዮር ለአርሰናል ምንም የሚጠቅም ተጫዋች አይደለም እና ከዛ አንጻር አሁንም አዴሞላ ሉክማንን ወደ አርሰናል የመምጣት እድሉ ከፍተኛ ነው ብዬ አስባለሁ። የተለያዩ ተጫዋቾች ስማቸው ይነሳል። ትናንትና እንዳጋሯችሁ እነ ሲሞን አዲንግራ፣ ዛሬ ደግሞ እነ ኮማን፣ እነ ኪንግስሊ ኮማን የባየር ሙኒኩ ስማቸው ይነሳል። ግን አሁን ኪንግስሊ ኮማን አንዳንድ መረጃዎች እንደማየው ወደ ሳውዲ አረቢያ ይሄዳል የሚል መረጃ እየወጣ ነውና አርሰናል ያው bench ሆኖ መጫወት የሚፈልግ ነው ሲባል የነበረው ግን I don't think አይመስለኝም። እኔ አርሰናል bench ሆኖ መጫወት ብቻ ሳይሆን በአጠቃላይ በግራ በኩል በተለይ በማርቲኔሊ በትሮሳድ በኩል ቋሚ ተሰላፊ መሆን የሚችል ተጫዋች ከመጣ በእርግጠኝነት ማስፈረም ፍላጎት አላቸው ብዬ አስባለሁ። አርቴታ በዚህ ይቅርታ፣ አርቴታ በዚህ ጉዳይ ላይ ምህረት የለሽ መሆኑን አይተናል። አሮን ራምስዴልን አስቀምጦ ዴቪድ ራያ እያደረገ ያለውን ነገር እያየን ስለሆነ ማለት ነው። ከዚህ አንጻር ያው የአዴሞላ ሉክማን መምጣት ለአንድ ዋንጫ ብቻ ሳይሆን ለሌሎችም ዋንጫዎች እንድንጫወት ያደርገናል ብዬ አስባለሁ። በተከላካይና በአማካይ ቦታ በጣም squad ኣችን በቂ ተጫዋቾችና ጥራትን ይዟል፣ ጥልቀትንም ጥራትንም ይዟል። አሁን ችግር ያለው በአጥቂ ቦታ ላይ ነው። ከሃቨርትዝ ጋር የተለየ ጥምረት ሊፈጥር የሚችል አጥቂ በተለየ setup ማለት ነው። በጣም በተለይ በ low block ለሚጫወቱ ክለቦች፣ ከዛ ውጪ ደግሞ የሳካ backup የሚሆን at the same time ደግሞ በግራም በኩል በቋሚ ተሰላፊነት ጨዋታውን ሊጀምር የሚችል የትኛውም ቦታ ላይ መጫወት የሚችል ተጫዋች ቢመጣ በጣም አሪፍ ነው ብዬ አስባለሁ። ያው አድማጭ ተመልካች ቤተሰቦቻችን የዝውውር ወቅቱ ሊዘጋ almost 3 ቀናት ከግማሽ አካባቢ ቀርተውታል። ከዛ አንጻር የዜናዎቻችንን መቀየር ከግምት ውስጥ እንድታስገቡ እያልኩኝ፣ ያው ዜናዎች ሊቀያየሩ ይችላሉ። ቶሎ ቶሎ መረጃዎች ይወጣሉ።
እነዚህን መረጃዎች፣ ማጋራችሁ መረጃዎች ሊቀየሩ ይችላሉ። እነዚህን ነገሮች ከግምት ውስጥ በማስገባት እስካሁን ለእናንተ ያዘጋጇቸው መረጃዎች እነዚህ ናቸው። አዳዲስ መረጃዎችን ስናገኝ በተቻለ መጠን update ለማድረግ እንሞክራለን። እስካሁን ከኔ ጋር ስለነበራችሁ በጣም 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 እያመሰገንኩኝ ለእናንተ ለአድማጭ ተመልካች ውድ ቤተሰቦቻችን መልካሙን ሁሉ ተመኘው። አበቃው። ቻው።